በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን ዋላችሁ? በቸርነቱና በምሕረቱ ጠብቆ ለዚህ ሰዓት ያደረሰን ቃሉንም እንድንሰማ የፈቀደልን አምላካችን እግዚአብሔር የተመሰገነ ይሁን። ከዛሬ ጀምረን እግዚአብሔር እስከፈቀደልን ጊዜ ድረስ የምንማማረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓተ አምልኮ ላይ ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓተ አምልኮ መሰረት ያደረገባቸው ቅዱሳት መጻሕፍት፣ ትውፊትና የቤተ ክርስቲያንን ታሪክ እነዚህን መሰረት ያደረገ በመሆኑ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ስርዓተ አምልኮ በምንነጋገርበት ጊዜ ምንጮቻችን የሚሆኑት እነዚህ ይሆናሉ። ቅዱሳት መጻሕፍት የምንላቸው የትኞቹን ነው? እንደ ቅድስት ቤተ ክርስቲያን አስተምህሮ ቅዱሳት መጻሕፍት አስራው መጻሕፍት ተብለው የሚጠሩ አሉ። እነዚህም ዋነኛዎቹ አምላካውያት የሚባሉት መጻሕፍት ሲሆኑ ሌሎች ደግሞ በቀደሙት አባቶቻችን በሊቃውንቱ የተጻፉ የተቀነባበሩ እነዚህም ቅዱሳት መጻሕፍት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት አምልኮ ውስጥ ዋነኛዎቹ የቤተ ክርስቲያኒቱ መጠቀሚያዎች ናቸው። ሌላው እንግዲህ የምንነጋገርበት አስቀድመን የብሉይና የሐዲስ ኪዳን መጻሕፍት የተባሉት አስራው መጻሕፍትን አስቀድመን ልንነጋገርባቸው ይገባናል። ምክንያቱም የእምነታችንና የስርዓታችን ምንጮች እነሱ ናቸው ስላለን እነዚህ የብሉይ ኪዳንና የሐዲስ ኪዳን መጻሕፍት የትኞቹ ናቸው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንስ የተቀበለቻቸው ወይም የምታስተምርባቸው እምነቷን ስርዓቷን የመሰረተችባቸው የትኛዎቹ ናቸው? አንዳንድ ጊዜ በሌሎች ዘንድ የሚነቀፉ ወይም ሌሎች የሚነቅፏቸው ከቅዱሳት መጻሕፍት መቆጠር የለባቸውም ብለው የሚናገሩትም ነገር ስላለ እምነታችሁ ከቅዱሳት መጻሕፍት ውጭ ነው እያሉ ለመተቸትም የሚሞክሩ ወገኖች ስላሉ ቅዱሳት መጻሕፍት ስለተባሉት አስቀድሞ መነጋገር ያስፈልጋል። ቅዱሳት መጻሕፍት ወይም ደግሞ በመጀመሪያው የምንመለከታቸው የብሉይና የሐዲስ ኪዳን መጻሕፍትን ነው። እነዚህ በቤተ ክርስቲያናችን አስራው መጻሕፍት ተብለው ይጠራሉ። የብሉይ ኪዳን መጻሕፍትን በተመለከተ የቤተ ክርስቲያን መሰረት የሆነው መድኃኒታችን ኢየሱስ ክርስቶስ በዘመነ ስብከቱ እነዚህን የብሉይ ኪዳን መጻሕፍትን ይጠቅሳቸው እንደነበረ፣ ስለ እርሱ በእነዚህ ቅዱሳት መጻሕፍት እንደተጻፈ ለፈሪሳውያን፣ ለሰዱቃውያን፣ ለሌሎቹም የእስራኤል ማህበረሰብ ለሆኑት ሁሉ እነዚህን ቅዱሳት መጻሕፍትን እየጠቀሰ ስለ እርሱ አስቀድመው መናገራቸውን ገልጿል። አንዳንድ ማስረጃዎችን ብንመለከት በሉቃስ ወንጌል በምዕራፍ 24 በቁጥር 44 ላይ እንደሰፈረልን ጌታችን ለደቀ መዛሙርቱ እንዲህ አላቸው፣ በሙሴ ኦሪት በነቢያትና በመዝሙርም ስለ እኔ የተነገረው ይፈጸም ዘንድ ይላል። በተለይ ኤማሁስ ወደ ተባለው መንደር ጌታ በተነሳበት ዕለት ጉዞ አድርገው ለነበሩት ለሉቃስና ለቀለዮጳ ስለ እርሱ በቅዱሳት መጻሕፍት የተጻፈውን እያመሰጠረ በነገረበት ጊዜ የተናገረው ነው። በሙሴ ኦሪት አለ። በሙሴ ኦሪት ሲል በመጽሐፍ ቅዱስ ውስጥ ያሉት በብሉይ ኪዳን ያሉትን አምስቱን የሙሴ መጻሕፍትን እናገኛለን። ስለዚህ እነዚህ የሙሴ መጻሕፍት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እነርሱ እነርሱን አንስቶ በእነርሱም ስለ እርሱ እንደተጻፈ በሙሴ ኦሪት የሚለው ያንን ነው። በነቢያት ብሎ ደግሞ የነቢያትን መጻሕፍትንም አመለከተን። የነቢያት መጻሕፍት የአበይት ነቢያትን የደቂቀ ነቢያትንም መጻሕፍትን ነው የሚጠቀልለው ማለት ነው። በኋላ ላይ በዝርዝር የምንመጣበት ይሆናል። በመዝሙርም በማለትም ደግሞ የቅዱስ ዳዊት መዝሙርን አንስቶልናል። ስለዚህ እነዚህ የብሉይ ኪዳን መጻሕፍት የቤተ ክርስቲያን ራስ መሰረት በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ይሁንታን አግኝተው አስቀድመው እንደውም ስለ እርሱ እግዚአብሔር መንፈስ ቅዱስ የገለጸውን የተናገረውን ይህንን ምስጢሩን ማስተዋል እንደነበረባቸው ያስገነዘበበት ነው። ስለ ብሉይ ኪዳን መጽናትን ሲያስገነዝበን፣ ምክንያቱም በብሉይ ኪዳን ዘመን የነበሩት መጻሕፍት ያው መጻሕፍተ ኦሪት ብለን የብሉይ ኪዳን መጻሕፍት ብለን የምንጠራቸው ለአዲስ ኪዳን አማኞች ተቀባይነት የሌላቸው፣ የማይጠቅሙ፣ የተሻሩ አድርገን እንዳንወስድ ኦሪትንና ነቢያትን ልሽራቸው አልመጣሁም በማለት በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ኦሪትና ነቢያት ሊሽራቸው እንዳልመጣ ይልቁንም ሊያጸናቸው እንደመጣ ገልጿል። ከእርሱ ከእግሩ ስር ቁጭ ብለው የተማሩት ሐዋርያት በአጠቃላይ የእሱ ደቀ መዛሙርት የነበሩት ሁሉ እነሆ ወንጌልን በሚሰብኩበት ጊዜ ክርስቶስን ለዓለም ሲሰብኩ ከብሉይ ኪዳን መጻሕፍትም ስለ እርሱ የተነገረውን ያንን እንደ ማስረጃ እያደረጉ ይጠቀሙ እንደነበረ አንዳንድ ማሳያዎችን ማየት እንችላለን። በሐዋርያት ሥራ በምዕራፍ 1 በቁጥር 16 እና በቁጥር 20 ላይ፣ በሐዋርያት ሥራ በምዕራፍ 2 ከቁጥር 16፣ ቁጥር 25፣ 34 ላይ፣ የሐዋርያት ሥራ ምዕራፍ 15 ቁጥር 16 ላይ፣ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 24፣ በይሁዳ መልእክት በምዕራፍ 1 በቁጥር 14፣ በእነዚህ ሁሉ በሌሎችም እነዚህን እንደ ማሳያ አድርገን ነው የጠቀስናቸው። የብሉይ ኪዳን መጻሕፍትን ለትምህርታቸው እንዴት ይጠቀሙባቸው እንደነበሩ እነሱን እንደ ማስረጃ እያደረጉ ይጠቅሱ እንደነበረ ያየንበት ወይም የምንገነዘብበት ነው። እንግዲህ በዚህ መሰረት የመጀመሪያዋ ቤተ ክርስቲያን ክርስቶስን ለመስቀል ሞት አሳልፈው የሰጡት የአይሁድ መምህራን ተጽዕኖ ያላረፈባቸውን፣ ይህ ማለት ምን ማለት ነው? የአይሁድ መምህራን ጌታችን መድኃኒታችን ኢየሱስ ክርስቶስን በቅንዓት መንፈስ ተነሳስተው ለመስቀል ሞት አሳልፈው ከሰጡት በኋላ በሦስተኛው ቀን ከሙታን ተለይቶ እንደሚነሳ የተናገረውን ያን ይዘው እነሆ እርሱ ቢነሳ እንኳን ያን ትንሣኤውን ደፍነው ለማስቀረት በማሰብ ብዙ አይነት ጥረት አድርገው ነበረ። ያልተሳካም። የጌታ ትንሣኤ ገሃድ ሆነ። ብዙዎች በእርሱ እያመኑ መጡ። በዚህ የተነሳ ከአይሁድ መምህራን ከነበሩት ሁሉ አንዳንዶች የብሉይ ኪዳን መጻሕፍትን እየጠቀሱ ስለ እርሱ አስቀድሞ የተነገረው ትንቢት እንደተፈጸመ እየገለጹ ብዙዎችን እያሳመኑ በመሄዳቸው የአይሁድ ጉባኤ የብሉይ ኪዳን መጻሕፍትን ቀድመው ከዕብራይስጥ ቋንቋ ወደ ጽር ቋንቋ የተመለሱት መጻሕፍት ከዚያ የተለየው የዕብራዊውን ትርጉም ብቻ እውነተኛ መጻሕፍት እንደሆነ አድርገው በጉባኤያቸው ያወጁበት ሁኔታም አለ። በተለይም እንግዲህ ሐዋርያት የብሉይ ኪዳን መጻሕፍትን ዋቢ አድርገው ለሌሎቹ በሚገልጹበት ጊዜ መሰረት ያደርጉ የነበረው 70 ሊቃናት ከክርስቶስ መወለድ 300 ዓመት ቀደም ብሎ በበጥሊሞስ በተባለው ንጉሥ ትእዛዝ መሰረት የተተረጎሙትን የብሉይ ኪዳን መጻሕፍትን ያን መሰረት አድርገው ነበረ የሚያስተምሩት። እነኚህ ከዕብራይስጥ ወደ ጽር ቋንቋ የተተረጎሙ መጻሕፍት የአይሁድ ሊቃውንት ተጽዕኖ ያላረፈባቸው፣ ምክንያቱም ቀድመው የተተረጎሙ ስለሆነ፣ የአይሁድ ሊቃውንት የክርስቶስን ትንሣኤና ይመጣል የተባለው መሲህ እርሱ መሆኑን ብዙዎች እንዳያምኑ ለማድረግ በመጻሕፍት ስለ እርሱ የተነገረውን ያንን ነቅሰው ለማውጣት ጥረት ሁሉ አድርገዋል። እነሱ አንዳንዶቹን ከዚያ ቢገድፏቸውም ነገር ግን ሌላ ምስክር ቀድመው የታተሙ መጻሕፍት ስለነበሩ ቀደም ብለን እንደገለጽነው ከዕብራይስጥ ቋንቋ ወደ ጽር ቋንቋ የተተረጎሙት መጻሕፍት የእነሱ ተጽዕኖ ያላረፈባቸው ይህ ይመጣል ብለው ሳይገምቱ በነበረበት ጊዜ የተተረጎሙ ናቸውና እነሱ ላይ እውነታው እየፈጠጠ እነሱንም አዎ ምን ያህል በከንቱ ኢየሱስ ክርስቶስን ለማሳበል ጥረት እንደሚያደርጉ የሚገልጹ ሆነው ተገኝተዋል። ከዚህ አንጻር ሐዋርያቱ እነዚህን በጽር ቋንቋ የተተረጎሙትን ቅዱሳት መጻሕፍት መሰረት እያደረጉ ያስተምሩ ነበረ። ወንጌላውያኑም የብሉይ ኪዳን መጻሕፍትን ሲያጣቅሱ ከእነዚህ በጽር ቋንቋ የተተረጎሙትን መሰረት ያደርጉ እንደነበረ አንዳንድ ማሳያዎችን መጥቀስ እንችላለን። የነቢዩ የኤርሚያስን ቃል ወንጌላዊው ቅዱስ ማቴዎስ በሚጠቅስበት ጊዜ ምን አለ? የእስራኤል ልጆች የተስማሙበትን የክብሩን ዋጋ 30ውን ብር ወሰዱ፣ እግዚአብሔር እንዳዘዘኝም ለሸክላ ሰሪ እርሻ ሰጡት በማለት በማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ ቅዱስ ማቴዎስ ነቢየ እግዚአብሔር ኤርሚያስ አስቀድሞ የተናገረውን ቃለ ትንቢት እዚህ ላይ ማስረጃ አድርጎ አቅርቧል። የአይሁድ ሊቃውንት በተለይ በ90 ዓመተ ምህረት ስብሰባ አድርገው የወሰኑትና ያጸደቁት የመጽሐፍ ቅዱስ የብሉይ ኪዳን መጻሕፍት ብለው ባጸደቋቸው ላይ ይሄ ኃይለ ቃል አይገኝም፣ አውጥተውታል ማለት ነው። ወንጌላዊው ቅዱስ ማቴዎስ ያንን ከየት ነው? እሱ ብቻም ሳይሆን ሌሎቹም አብዛኛዎቹ ወደ ጽር ቋንቋ የተተረጎመውን መሰረት ያደርጉ እንደነበረ ነው በቤተ ክርስቲያን ታሪክም የምንረዳው። ምክንያቱም በዋናነት እነሱ ያን ጊዜ ግሪክኛው የግሪክ ቋንቋ አብዛኛውን ዓለም የሚግባባበት በዚያ አካባቢ ዋና መግባቢያ ቋንቋም ስለነበረ ወንጌልንም በፍጥነት ለመድረስ ብዙዎችም የሚሰሙትና የሚረዱት እሱን ስለነበረ ወደ ጽር ቋንቋ የተተረጎመውን የብሉይ ኪዳን መጻሕፍት እንደ ማስረጃ እያደረጉ ይጠቀሙበት ነበረ። ስለዚህ የብሉይ ኪዳን መጻሕፍት በሐዲስ ኪዳን ወይም ለክርስቶስ ቤተ ክርስቲያን መመሪያ እንዲሁም ማስተማሪያ የእምነት የስርዓት ሁሉ ምንጭ እንደሆኑ ይሄ ማሳያ ነው። እነዚህ የብሉይ ኪዳን መጻሕፍት እና የሐዲስ ኪዳን መጻሕፍት ያው በጌታ ሐዋርያት እና ደቀ መዛሙርቱ በመንፈስ ቅዱስ ደራሲነት የተጻፉ ስለሆነ እነሱ ላይ ምንም የሚያከራክር ነገር የለም። ነገር ግን አከራካሪና አጨቃጫቂ ትንሽ አወዛጋቢ ሆኖ የነበረው ነገር በመጀመሪያው ምዕተ ዓመት በቤተ ክርስቲያን ውስጥ በቅለው የነበሩ እንክርዳዶች በተለይም ግኖስቲክስ ተብለው የሚጠሩ አጽራረ ቤተ ክርስቲያን፣ የቤተ ክርስቲያን የውስጥ ጠላቶች በዘመናቸው የጌታ ደቀ መዛሙርት እውነተኛዎቹ የጻፏቸውን መጻሕፍት ወይም ደግሞ መልእክቶች እያስመሰሉ ሌሎች የስህተት መጻሕፍትን በምዕመናን መካከል አስገብተው ስለነበረ በመጀመሪያው ምዕተ ዓመት የነበረችው ቤተ ክርስቲያን እንግዲህ እስከተወሰነ የመጻሕፍቱ ትክክለኛ መጻሕፍት ቅዱሳት መጻሕፍት የትኛዎቹ ናቸው የሚለው መልስ እስኪያገኝ ድረስ በጣም ቤተ ክርስቲያንን አውከው አስቸግረው እንደነበረ የቤተ ክርስቲያን ታሪክ ያስገነዝበናል። ከመጀመሪያው ምዕተ ዓመት ጀምሮ ነው እነዚህ እንደ ሐሰተኛ የገንዘብ ኖት እውነተኛውን መስሎ በገበያ ላይ እንደሚውል ማለት ነው። እነዚህም ቅዱሳት መጻሕፍትን መስለው ልክ በቅዱሳት መጻሕፍት አምሳል አድርገው በሐዋርያቱ እንደተጻፉ በጌታ ደቀ መዛሙርት እንደተጻፉ አድርገው የበተኗቸው የስህተት መጻሕፍት እነኚህ ሱዶ ተብለው የሚጠሩ ተመሳስለው የገቡ ማለት ነው። እነሱን የማጥራት ስራ በቤተ ክርስቲያን ውስጥ ተሰርቷል። ዛሬ በእያንዳንዳችን እጅ የሚገኘው መጽሐፍ ቅዱስ ወይም ቅዱሳት መጻሕፍት ቤተ ክርስቲያን ለእምነቷ ለስርዓቷ መሰረት ያደረገቻቸው ቅዱሳት መጻሕፍት በአንድ ጊዜ ተጽፈው እንደው ከእግዚአብሔር ዘንድ እነሆ ይህ መጽሐፍ ለእናንተ ለእምነታችሁና ለስርዓታችሁ መሰረት ይሁን ተብሎ ከሰማይ ወርዶ የተሰጠ አይደለም። ይህንን ልብ ልንል ይገባናል። ቅዱሳት መጻሕፍት በምን አይነት መልኩ ከሌሎች የስህተት መጻሕፍት ከዚያ ተለይተው ዛሬ ላለነው ክርስቲያኖች በጥራዝ መልክ እንድናገኛቸው የሆነበትን ታሪካዊ ሂደት መመልከት ያስፈልጋል። ምክንያቱም አንዳንድ ነገሩ ያልገባቸው ወይንም ደግሞ ሊገባቸውም ፍላጎት የሌላቸው ቤተ ክርስቲያናችን ለእምነቷና ለስርዓቷ መሰረት ያደረገቻቸውን ምንጮች የሆኑትን መጻሕፍትን በምትጠቅስበት ጊዜ እነዚህ የእግዚአብሔር መንፈስ የሌለባቸው መጻሕፍት ናቸው። በተለይም ከ66ቱ ቅዱሳት መጻሕፍት ውጪ ሌላ ለእምነታችን መመሪያ ሊሆን የሚገባ መጽሐፍ ሊኖር አይገባም። ከመጽሐፍ ቅዱስ ውጪ የጠቀሰ ወይንም ደግሞ ከመጽሐፍ ቅዱስ ውጪ የተቀበለ ተረግሟል እያሉ የሚናገሩ ቤተ ክርስቲያንንም ደግሞ የሚተቹ ወገኖች እንዳሉ የምናውቀው ነው። ነገር ግን ቅዱሳት መጻሕፍት አስራው መጻሕፍት፣ ስለ አስራው መጻሕፍት ነው አሁን የምንነጋገረው። ቅዱሳት መጻሕፍት ስንል እንዲያመቸን ለሁለት መክፈል እንችላለን። አስራው መጻሕፍት የምንላቸው አምላካውያት ተብለው ለሁሉ መሰረት የሆኑት፣ ከዚያም በኋላ ላይ ደግሞ እነሱን መሰረት በማድረግ ደግሞ በየዘመናቱ እግዚአብሔር መንፈስ ቅዱስ ቃኝቷቸው በመንፈስ ቅዱስ ተቃኝተው አባቶቻችን የጻፏቸው ደግሞ ቅዱሳት መጻሕፍትም አሉ። አሁን የምንነጋገረው አስቀድመን ስለ አስራው መጻሕፍት ነው። የብሉይና የሐዲስ ኪዳን መጻሕፍት ተብለው ስላሉት ነው። እንግዲህ እነዚህ አስራው የተባሉት መጻሕፍት ከሌሎቹ እነሱን መስለው ተመሳስለው ከተሰራጩት የሐሰት መጻሕፍት በምን አይነት መልኩ ነው ቤተ ክርስቲያን ያንን አጣርታ አሁን ላለነው ክርስቲያኖች ለአሁኗ ቤተ ክርስቲያን እውነተኛዎቹ መጻሕፍት ተለይተው በአንድ ጥራዝ እንድናገኛቸው የሆኑት? ይህንን ታሪካዊ ሁኔታ መመልከት ያስፈልጋል። ሐዋርያት በቤተ ክርስቲያን ታሪክ እንደተገለጸው በሲኖዶስ የወሰኗቸው ወይም የደነገጓቸው ቀኖናት አሉ። በተለይም 85 ሐዋርያውያት ቀኖናት ተብለው የሚጠሩት ሐዋርያት የደነገጓቸው በዘመናቸው ቅዱስ ጉባኤ አድርገው የደነገጓቸው ቀኖናት ናቸው። እነኚህ 85 ሐዋርያት ቀኖና ስለ እነሱ አይደለም የምንነጋገረው። 85ኛው ቀኖና እንግዲህ 85 ቀኖናት አሉ በቤተ ክርስቲያን ታሪክ በሁሉም አብያተ ክርስቲያናት ዘንድ በዋነኛዎቹ የሚታመኑት እነዚህ የሐዋርያት ቀኖና የሚባሉ ናቸው። በግሪኩ version 85 እንደሆኑ ነው የሚነገረውና 85ኛው ቀኖና ቤተ ክርስቲያን እንድትቀበላቸው የታዘዙትን ማለትም ለሁሉም ለካህናትና ምእመናን የተላኩትን ክቡራትና ቅዱሳት አምላካውያት መጻሕፍት ዝርዝር የያዘው ቀኖና ነው። ከ85 ሐዋርያውያት ቀኖናት ውስጥ 85ኛው ቀኖና ቤተ ክርስቲያን እንድትቀበላቸው የታዘዙትን የመጻሕፍት ዝርዝር የያዘው ነው። ለሁላችሁም ለካህናትና ምእመናን ይላል የብሉይና የሐዲስ ኪዳን መጻሕፍት ቅዱሳትና ክቡራት ይሁኑ በማለት የመጻሕፍቱን ዝርዝር ይሰጣል። 5 የሙሴ መጻሕፍት መኖራቸውን ይገልጻል። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም እንዲሁም ኢያሱ ወልደ ነዌ፣ መሳፍንትንም፣ ሩት፣ አንደኛ ነገስትን፣ ሁለተኛ ነገስት እያለ እንግዲህ ነገስት 4 መጻሕፍት እንዳሉ ይገልጻል። ዜና መዋዕል 2 መጻሕፍት እንዳሉ ይገልጻል። መጽሐፈ ዕዝራ 2 መጻሕፍት እንዳሉ ይገልጻል። መጽሐፈ አስቴርን፣ መጽሐፈ መቃብያን 3 መጻሕፍት እንዳሉ ይገልጻል። ኢዮብ፣ መጽሐፈ ኢዮብን፣ መዝሙረ ዳዊት፣ የመፍቀሬ ጥበብ የሰሎሞን መጻሕፍት 3ቱን ምሳሌ፣ መክብብ፣ መኃልየ መኃልይን እንዲሁም መጽሐፍተ ነቢያት፣ ደቂቀ ነቢያት እነዚህ 12ቱ 4 16ቱን የነቢያትን መጻሕፍት ይገልጻል። ከነዚህ ውጪ ልጆቻችሁ ጥበበ ሲራክ ምሁርን ያጠኑ ዘንድ ደግሞ ተቀበሉ። በተለይ የእኛም የአዲስ ኪዳን መጻሕፍት ቅዱሳትና ክቡራት መጻሕፍት ይሁኑ በማለት አርባዕቱ ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን፣ መልእክታተ ጳውሎስን 14ቱን፣ መልእክታተ ጴጥሮስ 2ቱን፣ መልእክታተ ዮሐንስ 3ቱን፣ መልእክተ ያዕቆብ እንዲሁም መልእክተ ይሁዳን፣ ከዚያ መልእክታተ ቀሌምንጦስ 2 የቀሌምንጦስ መጻሕፍትን። ይህንን ሐዋርያት በቅዱስ ጴጥሮስ ደቀ መዝሙር በቀሌምንጦስ እጅ የላኩት ስለሆነ ቀሌምንጦስ እንዲህ ብሎ ይገልጻል። በእኔ በቀሌምንጦስ አማካኝነት እጅ ለእናንተ ኤጲስቆጶሳት የተላኩ ትእዛዛት፣ አዎ ለኤጲስቆጶሳት የተላኩ ትእዛዛት በ8 መጻሕፍት፣ እነዚህም በውስጣቸው ስለሚገኙ ምስጢራት ለሁሉም አይገለጡም እና የእኛ የሐዋርያት ሥራ በማለት በ85ኛው ቀኖና እነዚህን መጻሕፍት ምእመናን እንዲቀበሏቸው ሰፍረዋል እና የመጽሐፍቱን ብዛት ስንመለከታቸው ወደ 79 ይደርሳሉ። 79 ቅዱሳት መጻሕፍት። ይህ እንግዲህ ቅዱሳት መጻሕፍትን በተመለከተ ከዚህም በኋላ በተለያዩ የሲኖዶስ ጉባኤያት ተደርገው መጻሕፍቱን በተመለከተ የቀነኑት ቀኖና አለ። ከነሱ በፊት የነበረ ነው ማለት ነው እና በየጊዜው የቅዱሳት መጻሕፍትን በተመለከተ የተደረጉ ጉባኤያት አሉ። ምክንያቱም በየዘመናቱ መናፍቃኑ እያስመሰሉ ያሰራጯቸው መጻሕፍት ምዕመናኑን እየታወኩ ተቸግረው ስለነበረ ነው። አንዳንድ የቅዱስ ሲኖዶስ ጉባኤያትን መጻሕፍቱን በተመለከተ እንግዲህ አሁን ያለው እያንዳንዳችን እጅ ያለው መጽሐፍ ቅዱስ በቀደሙት አባቶቻችን ባደረጓቸው ጉባኤያት የቀደሙት ቅዱሳን አባቶቻችን እግዚአብሔር መንፈስ ቅዱስ በገለጸላቸውና ከቀደሙት አባቶቻቸው በተረከቡት መሰረት እነዚህ ናቸው ብለው የቀነኑልንን ነው። ኋላ ላይ እንግዲህ ተቀንኖ canonized ሆኖ ለእያንዳንዳችን የደረሰው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ነው። እውነተኛ የእግዚአብሔር ቃል ይሄ ነው። በእግዚአብሔር ሰዎች የተጻፈ በመንፈስ ቅዱስ ደራሲነት የተጻፈልን ለእኛ እግዚአብሔር እንዲደርስ ያደረገው ይሄ ነው ብለው መጻሕፍቱን ሰፍረው ቆጥረው ያስረከቡን የቀደሙት አባቶቻችን ናቸው። በሲኖዶስ ጉባኤ አድርገው እንዲሁም ደግሞ በየግላቸውም ደግሞ መጽሐፍቱን በተመለከተ ቀኖና በመስራት ማለት ነው። ስለዚህ መጽሐፍ ቅዱስ እንዴት canonized ሆነ የሚለውን ጥያቄ ለመመለስ አንደኛ የቅዱሳት ሲኖዶሳትን ውሳኔ መሰረት ያደረገ ነው። ሁለተኛ ደግሞ አባቶችም አሉ፣ የቤተ ክርስቲያን አባቶች። እነዚህን እንመለከታለን።